መሪዎቿ የሆነ ጡዘት ላይ ያሉ ይመስለኛል። ሌላ ዓለም ናቸው። በስብሰባ ማዕከል እነዚህኑ መሪዎች ከሰዓት ግድ የለም ጠዋት ኮርታችኋል፣ ከሰዓት ደግሞ የበለጠ ዘና እንድትሉ ስለ ኢትዮጵያ እንመካከር ኑ ብለን ስንጠራቸው አንድም መሪ፣ አንድም ካድሬ፣ አንድም ሹመኛ፣ አንድም አስተዳዳሪ አልተገኘም ነበር። ስለ ግብረ ሰዶም ስብሰባ እንወጣለን ተብሎ ስብሰባ በተጠራበት ጊዜ ላይ በወቅቱ የነበርን ጋዜጠኞች ከ5 እስከ 9 ሰዓት ይሆናል ተሰብስበን እስር ቤት ገባን። ይቺ ሀገር ወዴት እየሄደች ነው እንላለን። ማለት እሷን አቁመን እኮ እኛ እየሄድን ነው። ሰው እየሞተብን ነው፣ ብርቃችን አይደለም። አንዳንድ ሞቶች ግን የበለጠ ያሳዝናሉ። ቅዳሴውን አስቀድሰን እስከ 3 ሰዓት ድረስ ከሰዓት ለመገዳደል ሽጉጥ ስንማዘዝ ባለስልጣናቶች መጥተው የሃይማኖት አባቶችን የሃይማኖት ክብራቸውን እንኳን ሳይጠብቁላቸው ያባረሩበት ጊዜ ትዝ ይለኛል። አርብ ዕለት ጁማ ብለን የንግድ ቦታችንን ዘግተን ሰግደን መተን ሰው ለመግደል ዱላ ስናነሳ የበቀደሙ ሞት ደግሞ በጣም ያሳዝናል። ቦሌ አራብሳ አዲስ አበባ የሰማ ነው። የኢትዮጵያ መከራና መገፋቶች የሚበቁናል። ይሄ ማህበር ማንም አይደግፈውም፣ ግን እኛ እንደግፈዋለን። ይሄ ማህበር ባለስልጣን የለውም፣ ግን እኛ ባለስልጣን ነን። በጊዜው ላይ ሁሉን ነገሮች ማድረግ እንችላለን። በሀገራችን ወይም በዓለም ላይ ራሱ ክፉ የሚባለውን የቦሌ አራብሳውን የመንግስት ሚዲያ የዘገበ ያለ አይመስልም። ለሰው ቅርብ የሆኑት ከጀርባ የምትመለከቷቸው ማህበራዊ ሚዲያዎች ናቸው። የእውነት ከልብ እናመሰግናለን።
አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም ትንሹም ትልቁም ትንሹም ትልቁም መድረሻውን ሲያጣ።
ኢትዮጵያ ምናልባት እንግዲህ ዘመን ወደ ኋላ መለስ ብለን ከምንቆጥርበት ጊዜ ጀምሮ እስካሁን ድረስ ህዝቦች አላት። ያው ኢትዮጵያ ተብለው የሚጠሩ ማለት ነው። ስለ ኢትዮጵያ የሚወግኑ ደግሞ ከነዛ መካከል ተሰፍረው ተለክተው ከመጡት መካከል አሁን ላይ ባሉት እናንተ ናችሁ ማለት እንችላለን። ምክንያቱም በርካቶችን ጠርተናል፣ ብዙዎች ተገኝተውልናል። ስለተገኛችሁልን በድጋሜ ክብረት ይስጥልን፣ አመሰግናለሁ። ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር የዛሬ 3 ዓመት ጳጉሜ 3 ቀን በስብሰባ አዳራሽ ነበር የመሰረት ነው። ሁሌ እናገራለሁ በየመድረኩ። በዕለቱ ኢትዮጵያ የትኛውን የኩራት ቀን እንደሆነ ባላቅም የኩራት ቀን ስታከብር ነበር። ጳጉሜ 3 በመስቀል አደባባይ መሪዎቿ ተሰብስበው የኩራት ቀን ብለው ሲያከብሩ ነበር። ምናልባትም እንዲህ አይነቱን ክፉ ደዌ ተሸክመን መኩራት ይቻላል ወይ ብለው ያሰቡ በጋራ በአንድነት ሆነው በስብሰባ ማዕከል እነዚህኑ መሪዎች ከሰዓት ግድ የለም ጠዋት ኮርታችኋል፣ ከሰዓት ደግሞ የበለጠ ዘና እንድትሉ ስለ ኢትዮጵያ እንመካከር ኑ ብለን ስንጠራቸው አንድም መሪ፣ አንድም ካድሬ፣ አንድም ሹመኛ፣ አንድም አስተዳዳሪ አልተገኘም ነበር። እንደ አጋጣሚና እኛው የኢትዮጵያ ልጆች በጋራ ተሰባስበን አንድ ያልነውን ዓመት ሶስት ላይ ደርሰናልና እንኳን አደረሰን። አንድ ምስክርነት መስጠት የምችለው ይመስለኛል። አንድ ቁጥር ስንት እንደሆነ አላቅም። ቸርችል ሆቴል እያስመረቀ ነበር የዛሬ 8 ወይ 9 ዓመት። እኔ ያኔ ዛሚ ሬዲዮ ጋዜጠኛ ነበርኩ። በጣም በሚገርመው መልኩ እዛ ሆቴል ላይ ስለ ግብረ ሰዶም አስከፊነት ሲዲ ይመረቃል። ሆቴል ሮም ውስጥ ደግሞ ኢትዮጵያ ከአንድ አፍሪካ ሀገር ጋር ኳስ አላትና ኳስ ተጫዋቾቹ እዛ አርፈው ቁመታቸው የኳስ ተጫዋቾቹ ረዣዥም ስለሆነ አልጋ ያለው 2 ሜትርና ከ2 ሜትር በላይ የሚረዝመው ቸርችል ነው ተብሎ አንድ አልጋ ላይ ሁለት ሁለት አፍሪካዊ ተጫዋቾች እንዲያድሩ ይደረግ ነበርና ምን አይነት ነገር ነው ብዬ አሰብኩኝ። ከዛ ባለፈ ደግሞ ስለ ግብረ ሰዶም ስብሰባ እንወጣለን ተብሎ ስብሰባ በተጠራበት ጊዜ ላይ በወቅቱ የነበርን ጋዜጠኞች ከ5 እስከ 9 ሰዓት ይሆናል ተሰብስበን እስር ቤት ገባን። ዘገባውን ለመስራት በሄድንበት የወቅቱ ባለስልጣናት ምናልባት ሰምታችሁት ከሆነ የሃይማኖት አባቶችም እንቃወማለን ብለው በካፒታል ሆቴል ይመስለኛል፣ ካፒታል ሆቴል አልተሳሳትኩም፣ ጁፒተር ሆቴል በተሰበሰቡበት ጊዜ ባለስልጣናቶች መጥተው የሃይማኖት አባቶችን የሃይማኖት ክብራቸውን እንኳን ሳይጠብቁላቸው ያባረሩበት ጊዜ ትዝ ይለኛል።
በእርግጥ አልፏል ያ ጊዜ፣ ግን ከበድ ብሎ ደግሞ በሌላ መልኩ መጥቷል። እኛ ስለ ኢትዮጵያ በአንድነት መቆም መቻል አለብን። አንድ ሆነን አንድ በሚያደርጉን ጉዳዮች ላይ መነጋገር መተባበር አለብንና ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ይህንኑ ነው እያስቀደመ ያለው። ሰው እንሁን። ይሄ ርዕስ ሲነሳ በጣም ከሚያስደነግጡኝ አንዳንድ ጉዳዮች ይመጣብኛል። መሪዎቿ የሆነ ጡዘት ላይ ያሉ ይመስለኛል። ሌላ ዓለም ናቸው። ይቅርታ፣ ህዝቦቹ ደግሞ ሌላ ቦታ ነን ያለ ነው። ሀገር በራሷም ሌላ እና ይቺ ሀገር ወዴት እየሄደች ነው እንላለን። ማለት እሷን አቁመን እኮ እኛ እየሄድን ነው። ስለዚህ ስለ ራቅናት ይቺ ሀገር የሄደች ይመስለንና ይቺ ሀገር እንላለን። እኛ ነን ትንሽ ከእሷ ሄድ ያልነውና ወደ እሷ መለስ ብንል እሷን እናገኛታለን ብዬ አስባለሁ። በእርግጠኝነት ኢትዮጵያ የሃይማኖት ሀገር ናት እንላለን። ጠዋት ለኪዳኑ 10 ሰዓት ተነስተን ቅዳሴውን አስቀድሰን እስከ 3 ሰዓት ድረስ ከሰዓት ለመገዳደል ሽጉጥ ስንማዘዝ፣ አርብ ዕለት ጁማ ብለን የንግድ ቦታችንን ዘግተን ሰግደን መተን ሰው ለመግደል ዱላ ስናነሳ፣ እሁድን ጠብቀን መጽሐፍ ቅዱስ በእጃችን ይዘን በ church ቆይተን መተን አሁንም ሰው ለመግደል ሌላ ስለት ስናነሳ፣ በተቀሩት ደግሞ ከማክሰኞ እስከ አርብ ባሉት ቀናቶች ሰው እንሁን ስንል እደነግጣለሁ። የትኛው ሰው? ሰው እየሞተብን ነው፣ ብርቃችን አይደለም። አንዳንድ ሞቶች ግን የበለጠ ያሳዝናሉ። ስለ ሰው ሞት እኛ ኢትዮጵያኖች ብዙ ማውራት ያለንበት ጊዜ አይመስለኝም። ምክንያቱም እየሞተብን ስለሆነ። የበቀደሙ ሞት ደግሞ በጣም ያሳዝናል። ቦሌ አራብሳ አዲስ አበባ የሰማ ነው። ምን ሞራል አለን አሁን? ማለቴ በዓል መጥቶ ዶሮ እኔ እስካሁን አርጄ አላቅም። ይቅርታ ማለቴ እፈራለሁ። በእውነት ነው የምላችሁ። እኔ አርጄ አላቅም በቤቴ። እና አንዳንዴ ስለ ኢትዮጵያ ዝም አንልም የሚል ማህበር ላይ ሆነን ኢትዮጵያ የምታነባባቸው ብዙ ምክንያቶችን ስናይ ይከፋል። ስንናገር ወይ ብሔር ይሰጣል ተራ ነገር፣ ስንሰለፍ ወይ ጥቅም ይከተላል። እና ግድ የለም ይበቃናል፣ ሞት ይበቃናል፣ የኢትዮጵያ መከራና መገፋቶችም ይበቁናልና በ color የምንለብሳትን ኢትዮጵያ ቢያንስ በልባችን የእውነት እናኑራት እባካችሁ። እኛ ስለ ኢትዮጵያ ዝም አንልም ስንል ስላለፈችዋ ኢትዮጵያ ነው የምንጮኸው። ምክንያቱም አዲሷን ኢትዮጵያ እናመጣለን እየተባልን ነው። አዲሲቷ ኢትዮጵያ ከየት ትመጣለች? የበፊቷ መፈለግ አለብን አይደለም? ከዛ መካከል ደግሞ ኢትዮጵያም እንግዲህ ቅድም ልክ ስንል እንደነበረው የቆመችው በሃይማኖቶች ነውና የሃይማኖት መሪዎችን የሃይማኖት አስተማሪዎችን ከፊት እያቀረብን እኛ ከኋላ እየተከተልን መጮህ ነውና ድርሻችን የምንጮኸው እንዲያው ያለ ምክንያት አይደለም። መጮህ ስላለብን መጮህ የኛ ድርሻ ስለሆነ ነው። ይሄ ማህበር ማንም አይደግፈውም፣ ግን እኛ እንደግፈዋለን። ይሄ ማህበር ባለስልጣን የለውም፣ ግን እኛ ባለስልጣን ነን። በጊዜው ላይ ሁሉን ነገሮች ማድረግ እንችላለን። ከኛ ያመለጡ ነገሮች የሉም። መደገፍ ከፈለጋችሁ በጣም በርካታ የማህበራዊ ሚዲያ ባለሙያዎች አሉ እዚህ። አንድም መንግስት የሚያስተዳድራቸው ሚዲያዎች አላችሁ? በድፍረት ለመናገር የሉም። አንድም በቀደም በሀገራችን ወይም በዓለም ላይ ራሱ ክፉ የሚባለውን የቦሌ አራብሳውን የመንግስት ሚዲያ የዘገበ ያለ አይመስለኝም። ከዚህ በላይ ዩክሬን ያሳስበናል። ከዚህ በላይ የሱዳን ጎርፍ ያሳስበናል። እኔ ይገርመኛል። ምንድን ነው እሱ? እየተራራቅን ነው። የሆነ ያልገባን ነገር አለ። በሌላ ጎኑ ደግሞ እዚህ ያላችሁ ትልልቅ አንጋፋ ሰዎች ናችሁና እባካችሁ በ interview ኣችሁ፣ በቃለ መጠይቃችሁ፣ በምናችሁ ማህበራዊ ሚዲያን አስቀድሙ። ለሰው ቅርብ የሆኑት ከጀርባ የምትመለከቷቸው ማህበራዊ ሚዲያዎች ናቸው። የእውነት ከልብ እናመሰግናለን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.